አስተማሪዎች ቲቶና ጢሞቴዎስን ልክ እንደዚህ በ compare and contrast በማነጻጸር ነው ባህሪያቸውን የሚያስቀምጡት። ቲቶ በባህሪው የምታውቁት ምን አይነት ሰው ነበረ? ልክ እንደኔ አይናፋር፣ ጋሬ እንኳን አይናፋር አይደለም። አንዳንድ ሰዎች የተለያየ የራሳቸው ባህሪ ያላቸው አይደለ? ከሰው ጋር ብዙ መግባባት የማይችል፣ በሰው ፊት መቆም የማይችል አይናፋር የምትሉት ደግሞ እንደዚህ አይነት ሰው ብቻ አልነበረም። በጣም ሆዱ የሚታመም የሆድ ህመምተኛ ነበር ጢሞቴዎስ። አገልጋይ ይታመማል እንዴ? ጃፒዎች ያላችሁ እንደዚህ እንታመማለን፣ ግን የሚፈውሰን አምላክ አለ። ክብር ለጌታ ለኢየሱስ ይሁን። እና ይሄ ጢሞቴዎስ የዚህ አይነት አይናፋር፣ በሰው ፊት መቆም የማይችል፣ ብዙ መግባባት የማይችል፣ በሆድ ህመም የሚታወቅ ሰው ሲሆን፣ በተቃራኒው ደግሞ ይሄ ቲቶ የሚባለው ሰው በጣም የሚገርማችሁ በሽታ ብዙ የሌለበት፣ በጣም ከሰው ጋር የመግባባት ችሎታ ያለው፣ በጣም ደፋር፣ በኋላ ላይ ይመጣበታል። ሐዋርያው ጳውሎስ በጣም ወሳኝ ከባድ ከባድ የሚባሉ ቦታዎች ላይ ችግሮችን እንደሚፈታ እርግጠኛ ሆኖ ከሚልካቸው ሰዎች መካከል አንዱ ቲቶ ነው። በኋላ እመጣበታለሁ። እቺ የቀርጤስ ከተማ ማለት ነው። ሐዋርያው ቲቶን በቀርጤስ ከተማ እንዲያገለግል ሲተወው በዓላማ ነው። ሰውም ስላልነበር አልነበረም። ብዙ የጳውሎስ co-workers ወይንም አብረው የሚያገለግሉ ሰራተኞች ቢኖሩ የቀርጤስ ሰዎች ግን በጣም የሚገርማችሁ እዚሁ ላይ ማለት ነው ሐዋርያው ጳውሎስ ስሙ አልተጠቀሰም። ኤፒደሚስ የሚባል አንድ ነቢይ አለ እነሱ መካከል። የቀርጤስ ሰዎች ምን አይነት ሰዎች ናቸው ብሎ ባህሪያቸውን ሲደርስ ቁጥር 12 ላይ ተመልከቱ። የገዛ ራሳቸው ነቢይ የሆነ ይሄ ኤፒደሚስ ያልኳችሁ ሰውዬ ማለት ነው። ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት በለተኞች፣ ስራ ፈቶች ናቸው ብለዋል። ይህ ምስክር እውነተኛ ነው። የቀርጤስ ሰዎች ማለት በጣም ከባድ የሆኑ ሰዎች። ቀርጤሳዊ ከተባለ አንድ ሰው ምን ማለት ነው? ውሸታም ማለት ነው። ለምሳሌ ይሄ ሰውዬ እኮ ቆሮንቶሳዊ ነው ካላችሁ ምን ማለት ነው? ዘማዊ ማለት ነው። የ sexual immorality ችግር ያለባቸውን አካባቢዎች ልክ እንደ ቆሮንቶስ ቆሮንቶሳዊ ከተባለ sexual immorality ያለ ማለት ነው። ስለዚህ አንድ ሰው ቀርጤሳዊ ነው ከተባለ ውሸታም፣ ቀጣፊ፣ ሆዳም፣ ክፉ እንደዚህ አይነት ሁሉ ባህሪያቶች መገለጫ ባለበት በጣም ከባድ ቦታ ላይ ሐዋርያው ችግሮችን እንደሚፈታ እርግጠኛ ሆኖ የላከው ሰው ይሄ ቲቶ ይባላል። እና በባህሪው ምን አይነት ሰው ነው ቲቶ? ተግባቢ፣ ቀለል ያለ፣ ደፋር፣ ከሰዎች ጋር ተነጋግሮ ማሳመን የሚችል በጣም እግዚአብሔር የረዳው ሰው ነው። እግዚአብሔር አምላክ እንደ ቲቶ ያሉ ሰዎችን ያብዛልን።
አሜን።
አሜን በሉኛ። ሁለቱም ያስፈልጋሉ። ጢሞቴዎስም ያስፈልጋል፣ ቲቶ አይነት ሰዎችም ያስፈልጉናል። እና ይሄ ቲቶ ማለት በባህሪው እንደዚህ አይነት ሰው ሲሆን ጢሞቴዎስ በሌላ አቅጣጫ half ግሪካዊ half ደግሞ Judaism ነበረ። ጢሞቴዎስ አይሁድም ነው የግሪክም ሰው ነው የጢሞቴዎስ። ከዚህ የተነሳ ሐዋርያው ወደ ኢየሩሳሌም ከተማ በሚሄድበት ሰዓት ላይ አይሁዳውያን እንዳይሰናከሉ ብሎ ምን አድርጎት ነበረ? ጢሞቴዎስ ይገረዝ ዘንድ ግድ ብሎት ነበረ። በተቃራኒው ቲቶ በምትመለከቱበት ሰዓት እናቱም በአባቱ ምን አይነት ሰው ነው? የግሪክ ሰው ነው። ክብር ለኢየሱስ ይሁን። የግሪክ ሰው ስለነበረ በኋላ ላይ እመለስበታለሁ። ሐዋርያት ሥራ 15 ላይ አንድ ታሪክ ሁላችሁ ትዝ ይላችኋል አይደለ? ጳውሎስ በሚያገለግልበት ሰዓት ላይ በአንጾኪያ ከተማ ላይ ከይሁዳ ከተማ ወደ አንጾኪያ አይሁዳውያን ወረዱና ምን የሚል ትምህርት አስተማሯቸው። እናንተ እንደ እኛ ካልተገረዛችሁ መዳን አትችሉም የሚል የመጀመሪያው ክፍለ ዘመን ከነበሩት አስቸጋሪ የስህተት አስተምህሮች አንደኛው የ Judaism ወይንም አይሁዳዊነት መገረዝን ከመዳን ጋር የሚያስተሳስር አደገኛ ትምህርት ነበረ። ለመዳናችን ኢየሱስ በቂ አይደለም የሚል፣ ኢየሱስ ላይ ተጨማሪ ያደረገ፣ ኢየሱስ ላይ ሙሴን የሚጨምር፣ የኢየሱስን የመስቀሉን ስራ በቂ አይደለም ብሎ የሚያምን ክፉ አስተምሮ ነበረ።
ስለዚህ ይህ ክርክር በተነሳበት ሰዓት ላይ ሐዋርያት ሥራ 15 ላይ በጣም የሚገርማችሁ ሐዋርያው ከበርናባስ ጋር ማንን ይዞት ሄዶ ነበር ይላል? ቲቶን ወደ ኢየሩሳሌም ወስዶት ነበረ። ከዛ በኋላ ቲቶ ማለት ለአሕዛብ አሕዛብን የሚወክል አንድ ግለሰብ ነውና አሕዛብ በጌታ በኢየሱስ በክርስቶስ ካመኑ፣ መንፈስ ቅዱስን ከተሞሉ conclusion ኣቸው ማለት ነው። የሐዋርያት በኢየሩሳሌም ከተማ የነበሩ እነ ጴጥሮስ እነ ያዕቆብ መጨረሻ ላይ የደመደሙበት ዋነኛው conclusion ኣቸው ምንድን ነው? ሰው በመንፈስ ቅዱስ ከተሞላ፣ ደም የሚጠጣ ሰው አለ? ይቅርታ እንዳትሰናከሉ። ደም ደም ማለት ነው። ደም እንዳይጠጡ፣ ከዝሙት ርኩሰት እንዲጠበቁ፣ የሞተ ነገር እንዳይበሉ፣ ይህንን ብቻ ካደረጉ ይበቃቸዋል ተብሎ ቲቶ እንዳይገረዝ የተከለከለ ለአሕዛብ በኢየሱስ ማመናቸው ብቻ የሙሴን ሕግ መጠበቅ እንደማያስፈልጋቸው ማሳያ ሆኖ የቀረበ ሰው ነው ቲቶ ማለት ነው። ክብር ለኢየሱስ ይሁን። ሌላ ይሄ ቲቶ የሚባለው ሰውዬ እንዴት ነው ወደ ጌታ የመጣው ብለን ስናስብ በእርግጥ ትክክለኛ መረጃ መጽሐፍ ቅዱስ ላይ አናገኝም። ግን ቁጥር 4 ላይ እንደዚህ ይላል፣ 1:4 ላይ ማለት ነው። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለማን? ለቲቶ የሚል ቁጥር 4 ላይ አንድ እንደ ፍንጭ፣ እንደ clue፣ እንደ መግቢያ የምትሆን እቺ ቃል ስላለች አብዛኛው የመጽሐፍ ቅዱስ አስተማሪዎች የሚስማሙት ይሄ ቲቶ የሚባለው ሰው ወደ ጌታ የመጣው በማን አገልግሎት ነው? በጳውሎስ አገልግሎት ጌታን አዳኙ አድርጎ እንደተቀበለ ይህንን እናምናለን ማለት ነው። አንድ ጥያቄ ልጠይቃችሁ። በሐዋርያት ሥራ መጽሐፍት ላይ ብዙ ጊዜ ቅድም ነግሬያችኋለሁ፣ 15ኛው ምዕራፍ ላይ አይደለ? የሐዋርያት ሥራ መጽሐፍት ላይ የቲቶ ስም ስንት ጊዜ የተጻፈ ይመስላችኋል? አንዱ ለሰው ይመልስልኝ። በሐዋርያት ሥራ መጽሐፍ ላይ ብቻ አንድ ጀግና የለም? ሐዋርያት ሥራ አላነበባችሁ? እሺ፣ አንድ ጊዜ የምትሉ እጃችሁ ነው። እሺ፣ ሁለት ጊዜ የምትሉ፣ ሶስት ጊዜ የምትሉ። በጣም የሚገርመው እርግጠኛ ስላልሆነ ደፍሬ ላይ መናገር አልችልም። የሐዋርያት ሥራ መጽሐፍ የጻፈው ማን ነው? ዶክተር ሉቃስ ነው አይደለ? ምናልባት አንዳንድ scholar ኦች ምን ይላሉ? ይሄ ቲቶ ትክክለኛ የሉቃስ የስጋ ወንድሙ ነው ብለው የሚያምኑ ወገኖች አሉ። እና ምናልባት የስጋ ዘመዱ ስለሆነ ይሁን አይሁን ባይታወቅም በእጅ አዙር ቲቶ ሐዋርያት ሥራ ላይ የቲቶን አሻራ ትመለከቱታላችሁ እንጂ የቲቶ ስም አንድም ቦታ አልተጻፈም። እኔ በጣም የሚገርመኝ ማለት ነው ብዙ ቦታ ላይ ሐዋርያት ሥራ መጽሐፍት ላይ ከሐዋርያው ጋር ሶስተኛው ሐዋርያ ሚሽነሪ ላይ፣ አራተኛው ጉዞ ላይ አብሮ የተጓዘ ሰው አብሮ ተጓዘ ይላል እንጂ ስሙ አንድም ቦታ ላይ ተጠቅሶ አትመለከቱትም። በተቀረው የመጽሐፍ ቅዱስ ክፍሎች ግን ወደ 13 ጊዜ ያህል የቲቶ መጽሐፍ ስሙ ተጠቅሶ እንገኛለን። ስንት ጊዜ አልኳችሁ? 13 ጊዜ። ከሐዋርያት መጽሐፍ ውጭ የቲቶ ስም ወደ 13 ጊዜ እናገኘዋለን። በዋናነት ገላትያ ላይ፣ ቆሮንቶስ፣ specially ሁለተኛ ቆሮንቶስ ላይ እና የጢሞቴዎስ መልእክት ላይ በስፋት እናገኘዋለን እና ሐዋርያት ሥራ ላይ ምንም አይነት የዚህ ሰውዬ ስም አናገኝም። በተቀረው በሌሎች የአዲስ ኪዳን መጽሐፍቶች ላይ ማለት ነው። ሌላው ስለ ቲቶ መናገር የምንችለው ምንድን ነው? ሐዋርያው ጳውሎስ አራት ሐዋርያዊ ጉዞችን አድርጓል አይደለ? ከኔ ጋር ናችሁ? ስንት አልኳችሁ? አራት ሐዋርያዊ ወንጌል ተኮር ያደረገ አራት ጉዞችን እንዳደረገ ይታወቃልና በሶስተኛው ሐዋርያዊ ጉዞ ባደረገበት ሰዓት ላይ more of ኤፌሶን ከተማ ላይ ማለት ነው ገብቶ ወደ ኤፌሶን ሶስተኛውን ሐዋርያውን ጉዞ ባደረገ ጊዜ ከሐዋርያው ጋር ነበረ። ይሄኛው ብቻ አይደለም፣ እንደገና አራተኛውን ሐዋርያዊ ጉዞ ባደረገ ሰዓት ላይ ከጳውሎስ ጋር አብሮ የሚሰራ መልእክተኛም አብሮት የሚያምነው የወንጌል አርበኛ እንደነበረ ይህንን ያዙልኝ ስለ ቲቶ። በጣም ሌላ ደግሞ ቲቶን ለየት የሚያደርገው ከተማ ብዙ ጊዜ ብዙ ችግር የነበረባት ከተማ ነበረች አይደለ? እርስ በርሳቸው የሚደበላለቁ፣ እኔ የኬፋ ወገን ነኝ፣ እኔ የአጵሎስ ነኝ፣ እኔ የጴጥሮስ ነኝ እያሉ እርስ በርሳቸው የሚጣሉ፣ የማይስማሙ፣ በጣም ሁለተኛው ሌላኛው ደግሞ Bible ላይ የተገለጸልን አስቸጋሪ ከከተማ ከቀርጤስ ሌላ የቆሮንቶስ ከተማ ነበረ። በጸጋ ስጦታ ላይ በጣም ችግር ያለባቸው፣ sexual ጉዳይ ላይ ችግር ያለባቸው፣ በብዙ አቅጣጫ ጳውሎስ ከማመስገን ይልቅ አብዛኛው መልእክቶችን እየወቀሳቸው እንዲመለሱ የገሰጻቸው ከባድ ከሚባሉ ቦታዎች መካከል ሌላኛው የቆሮንቶስ ከተማ ስትሆን፣ አንደኛ የቆሮንቶስን መልእክት በተለይ ማለት ነው ሐዋርያው ከጻፈላቸው በኋላ በተጻፈላቸው መልእክት በጣም የሚገርማችሁ እነዚህ ሰዎች ከጳውሎስ ጋር ተጣልተውታል። ምን አልኳቸው? ግሳጼ ነው መልእክቱ፣ ደስ የሚያሰኝ አይደለም መልእክት ነው፣ ተመለሱ ነው የሚላቸው። በጣም ከባድ ስለነበር አንደኛው ሐዋርያው መልእክት ስለተጣሉት የቆሮንቶስ ሰዎችን ከሐዋርያው ከጳውሎስ ጋር ሊያስታርቃቸው መካከለኛ ሆኖ ሐዋርያው ወደ ቆሮንቶስ ከተማ፣ ማለት የዛው ግሪክ ነች፣ ወደዛ የላከው ሰው ይሄ ማን ይባላል? ቲቶ ይባላል። ምን አይነት ታላቅ ሰው ነው ቲቶ! ብዙ ቦታ ላይ በእጅ አዙር ቀጥታ ታሪኩ ያልተጻፈለት፣ በቀጥታ hero ተብሎ እንደ ፊተኞች ያልተጻፈለት፣ ግን ብዙ ቦታ ላይ ችግር አለ በተባለበት፣ ፈንጂ ወረዳ አለበት በተባለ ቦታ ላይ እየሄደ የሚያመክን፣ ከሐዋርያው ጋር ሰዎችን የሚያስታርቅ፣ የስህተት አስተምህሮን የሚጋፈጥ፣ በጣም የሚገርም እግዚአብሔር አምላክ በጣም የሰራበት ሰው ነው። ጥቅስ የምትፈልጉ ሰዎች ካላችሁ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ከ12 እስከ 13፣ እንደገና ደግሞ እዛ ሁለተኛ ቆሮንቶስ ምዕራፍ 7 ከ5 እስከ 6፣ እዛ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ስለ ቲቶ አሁን የነገርኳችሁን ሀሳብ እዛ ላይ ትመለከቱታላችሁ። ሌላ ስለ ቲቶ የዛሬ ሳምንት እግዚአብሔር ቢፈቅድ አንዳንድ ሀሳቦችን እናያለን። አንደኛው ጳውሎስ ማለት ነው ቲቶን ቀርጤስ ከተማ ላይ እንዲተው የሰጠው፣ በኋላ እመለስበታለሁ፣ ተልእኮች አሉትና እነዚህ ተልእኮችን ከጨረሰ በኋላ መሪዎችን በቀርጤስ ከተማ ላይ ከሾመላቸው በኋላ ወዴት ና ይለዋል? ኒቆጵሊዮን ወደምትባል ደሴት ሐዋርያው ቲቶን የሰጠውን ድርሻ ጨርሰሃል፣ ኒቆጵሊዮን ወደምትባለው ቦታ ላይ እኔ ጋና ላይ ናፍቃለሁ ብሎት ይህንን የቀርጤስን ከተማ ተልእኮውን ከጨረሰ በኋላ ወዴት? ወደ ኒቆጵሊዮን እንደሄደ እግዚአብሔር ቃል ይነግረናል። ለመጨረሻ ጊዜ ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ላይ በጻፈለት መልእክት ላይ የቲቶ የመጨረሻው አገልግሎቱ የት ነው? ድልማጥያ። እስኪ ድልማጥያ በሉ።
ድልማጥያ።
አንዳንድ የመጽሐፍ ቅዱስ ስሞች ትንሽ ልሳንም ይመስላሉ። ድልማጥያ ማለት አሁን ያለችው የዩጎዝላቪያ ነው የሚወክለው፣ አሁን ያለችው ከረት ከተማ ማለት ነው። እዛ ከተማ ላይ እያገለገለ በዛው ሕይወቱ እንዳለቀ ያስባሉ። አንዳንዶች ደግሞ እዛ ወደ ቀርጤስ ተመልሶ ጳጳስ ሆኖ እንዳገለገለና አገልግሎቱን እንደጨረሰ የሚያወሩ አንዳንድ ክፍሎች አሉ ማለት ነው። ልፍተን ይሄ መልእክት የቲቶ መጽሐፍ ወደ ቲቶ እንዴት ነው የመጣው ተብሎ ሲጠየቅ አጵሎስና ዴማስ ሐዋርያው ማለት ነው። እነዚህ ሰዎችን መልእክተኛ አድርጓቸው በቲቶ እጅ ላይ ይሄ መልእክቱ የደረሰው መልእክተኛ ሆኖ ይህንን መጽሐፍ ይህንን መልእክት ወደ ቲቶ ያመጡት ሰዎች ማን ናቸው? ዴማስና